በመጀመሪያ እንቁላላችንን የምንመታበት እቃ ላይ እናደርጋለን። እኔ ሁለት እንቁላል ነው የተጠቀምኩት። እናንተ ደግሞ እንደምትጋግሩት መጠን፣ እንደ ሊጣችሁ መጠን የፈለጋችሁትን ያክል እንቁላል መጨመር ትችላላችሁ። ከዛም እንመታዋለን። በማንኪያ፣ በእንቁላል መምቻ፣ በማሽን፣ በፈለጋችሁት ነገር መምታት ትችላላችሁ። እንዲዋሃድ ያክል ነው፣ ሌላ እንትን የለውም ማለት ነው። እና ደግሞ በዚህ ሲመታ ትንሽዬ የመንፋት ባህሪው ደስ ይላል፣ ያየሁት ማለት ነው፣ ከማንኪያው በተሻለ። ስለዚህ በደንብ እንዲዋሃድልን አድርገን እንመታዋለን ማለት ነው። ከዛ ትንሽ ስኳር እንጨምራለን፣ ጨው ትንሽ እንጨምራለን፣ ወተት ለዱቄቷ መምቻ ያክል ማለት ውሃ ባናደርግበት በውሃም ይቻላል፣ ግን በውሃ በእንትን በወተት ይሻላል ማለት ነው። ከዛ ትንሽ ዘይት እንጨምራለን ማለት ነው። እንደገና የጨመርናቸው ጨው፣ ውሃ፣ ስኳር፣ I mean ጨው፣ ዘይት፣ ወተትና ስኳሩ እንዲዋሃድልን እንደገና ደግሞ እናማስለዋለን ማለት ነው። አሁን እንደዚህ ሆኗል። ከዛ የዳቦ ዱቄታችንን እንጨምራለን። የምንፈልገውን ያክል፣ ብዙ ወፍራም መሆን የለበትም እና እንደፈለገን አድርገን አማስለን እናዋህደዋለን ማለት ነው። እንደዚህ እያደረግን በደንብ ሊጡና እስኪሆን ድረስ፣ ወደ ሊጥነት እስኪቀየር ድረስ በደንብ አድርገን እናማስለዋለን። መጓጓል የለበትም። እንደዚህ በቃ almost ለኬክ እንደሚዘጋጅ አይነት ነው ውፍረቱ። እንትኑ አያችሁት፣ ምንም የዋጎላ ነገር አይኖረውም ማለት ነው። አሁን በጣም በቂና ተዘጋጅቷል ማለት ነው ለመጋገር። ስለዚህ መጥበሻችንን እናግልና የጋለ መጥበሻችን ላይ በምንፈልገው መጠን፣ እንደነገርኳችሁ መጠኑ እንደፈለጋችሁ እንደምትጋግሩት መጠን ይሆናል። እኔ የምጋገረው አንድ ነው ማሳያችሁ። የጋለ መጥበሻዬ ላይ አደርገዋለሁ ማለት ነው። መጥበሻው መጀመሪያ መጋል አለበት። ከዛ በኋላ እንዲበስልንና እንደዚህ እንገለብጠዋለን። እያገላበጥን የምንፈልገውን ያክል በሰለልን ብለን እንደምንገምተው ያክል እያገላበጥን እናበስለዋለን። አሁን already በስሎልናል ማለት ነው። መበላት በሚችል ሁኔታ ላይ ነው ያለው። እንደዚህ እናወጣና ቆራርጠን ብንፈልግ ለምሳቃ፣ ብንፈልግ ለመክሰስ፣ ብንፈልግ ለቁርስ ነገር መጠቀም እንችላለን። በተለይ ደግሞ ልጆች ያለን ለልጆች በጣም ገላግሌ ነው ማለት ነው። እና ሁሌም ዳቦ ከመግዛትም ቤት ውስጥም እንደዚህ ማድረግ ይቻላል ለማለት ያክል ነው። ሲራፖችም ካቻፖች በቃ የፈለግነውን ነገር ከላይ ያደረግን መስጠት እንችላለን። እንደምትወዱት ተስፋ አደርጋለሁኝ። ስሩት፣ ሞክሩት፣ እዩት። ይሄ ቪዲዮ ለሌላ ሰው ይጠቅማል፣ ያግዛል ብላችሁ ካሰባችሁ like፣ comment እንዲሁም subscribe በማድረግ፣ share በማድረግ ቪዲዮ እንዲዳረስ ያደርጉልኝ እላለሁኝ። በድጋሚ የዚህ ቤተሰብ አባል ካልሆኑ subscribe በማድረግ የዚህ ቤተሰብ አባል ይሁኑ እያልኩ ጋብዛለሁ። ስለነበረን መልካም ቆይታ አመሰግናለሁ። መልካም ጊዜ፣ መልካም ቆይታ፣ መልካም የምግብ አሰራር እላለሁ። ቻው።